ለልጅ ብላ ነው እንደዚህ የምታደርገው ብላችሁ ያንን ነገር በውስጥ እንደዚህ እንደዚህ አይደረግም ብታጠፋ ራሱ ያንን ጥፋቱን ትታችሁ በመልካምነት ከቻላችሁ ማስታረቅ፣ ካልቻላችሁ መተው። እኔም ማርያምን ሁልጊዜ እቺ ሰኒና ሀዩን ደስ ምለኝ በጣም አነጋገራችሁ ነው የምወድላችሁ። የሰው ልጅ በመንፈሳዊ ቀስ ብሎ ነው ሰው ማምከር። እኔ አሁን በተለይ ብናደድ በጣም ነው የሚጨው። በዛ ማለት ወይ ምረት ወይ ሀንዬ ወይ ብዙ ናቸው እየመከሩኝ፣ በቃ ከዛ በኋላ ያን ነገር እተዋለሁ፣ አላነሳም guest ላይ ድጋሜ። ሰው ልጅ ሲናደድ አንዱ ሰው ቀዝቃዛ መሆን አለብን። እና ሰንዬ አዩ አውሬ ነው ውድ እንጂ ሁሉም ሉፋይል ላይ ሲያደርግ አንድ ጥፋት ሳጠፋ ክፍተት አትምተሩ፣ በውስጥ ጻፉና ምከሯቸው። ሰው ልጅ በምክር የማይመለስ የለም።
የኔ ውድ አንቺ ትክክል ነሽ እኮ። አሁን አሁን እኔ እንደውም ሶብሬን እያሳጡኝ ነው። ለምን በጣም ስለሚያናዱኝ። ለምን እኔ ደግሞ ሁሉንም ነገር ትቼዋለሁ ብያለሁ። ምክንያቱም አንዳንድ ብዙ ሀይሚና ብሩኬ የእነሱ ገዳፊ ከ100% 10% ነው ብያቸዋለሁ። ከልብ የሚወደድ አሽቃባጭ ነው ጨርሶ። ግን ሁሉንም ትቼ ሁሉንም ነገር እኛ ከልብ ስለምንወዳቸው እውነተኛ ወዳጅ ማለት የመጣውን ነገር ተጋፍጦ የእነሱን ነውር ነገር እንኳ ቢኖራቸው እንኳን የሌለባቸውን የሰው ልጅ ይሳሳታል። መጥፎ ነገር እንኳ ቢሰሩ እኛ ከልብ ከወደድናቸው ሸፍነን ነው አይደለ ማለፍ ያለብን። አሁን ከሁሉም ነገር የሚያናደኝ ተው፣ ሁሉም የሚያወሩ YouTuber የሚያወራ ምን የሚያወራ እሺ ይሁን። ምክንያቱም የእነሱ ውድቀት ብዙ ሰው እንደሚፈልግ 100% አውቃለሁ። ነገር ግን እየተናደድኩ ያለሁት ማለት ነው አሁን በጣም የምናደደው በጣም በጣም የምናደደው እኛ ዝህ ማለት ነው ይደክመናል፣ ስራ እንሰራል። ግን እኛ ለነሱ ብለን ነው እንደዚህ የምንሆነው። ይሄ አይቆጨንም። ለምን ከልብ ስለምንወዳቸው ምንም ነገር እንሆንላቸዋለን። ግን የብሩክ እና የሃይሚን ፎቶ ሰቅለው ለሚያሽቃብጡት እኮ ነው የምናደደው። በእነሱ ስም ለምን እኛ የቡራ አንድ profile ያደረገች ልጅ መጥፎ ነገር ካወራች የሃይሚና የብሩክ ገዳፊዎች ናት እንደዚህ ገዳፊዎች ናቸው እንደዚህ ያደረጉት ነው የሚባለው። ለምን ያሽቃብጣሉ? ፎቶ አያወርዱም ወይ? ሲቀጥል በቃ የእውነት ከነሱ አሁን እነዚህ ልጆች ለምንድን ነው የእነሱ ውድቀት የሚፈልጉት? ለምን ምን አረጉ? እነሱ ሁልጊዜም ደህና ነገር ስለሰሩ ለምን እንደዚህ ይላሉ? ለሰው ልጅ ለምን ጥሩ አያስቡም ወይ? እናንተ እውነተኛ ወዳጅ የምንባል ሰዎች ደግሞ ሁላችንም የመጣ ነገር ሲመጣ ክፍተት መፍጠር የለብንም። ችግራቸውን መሸፈን አለብን። ከጎናቸው ሁነን እነሱን የመጣ ነገር ቢመጣ አብረን ሁሉ ነገር መደበቅ መሸፈን ያለብን አይደለም። የማይመጣውን ከነሱ የማይወጣውን ነገር መጥፎ ማለት ነው። ግን ፎቶ ለጥፋችሁ የምታስመስሉ እስቲ በፈጣሪ ልለምናችሁ ወይ ከማስመሰል ተው፣ ወይ ፎቶቸውን አውርዱልን ማለት ነው። እኔ ካሁን በኋላ በፈጣሪ ነው የምለምናችሁ፣ የምሬን ነው ማለት ነው። ምክንያቱም እኛ በእናንተ ስም አብረን እነሱ ገዳፊዎች እየተባልን ብዙ ነገር መወቀስ የለብንም። ሂዳችሁ ለምለምን የሚያስጨንቃችሁት እንደዚሁ ስለነሱ አውሪ እያላችሁ አስመሳይ ወዳጆች ናችሁ። ከዛም ቀጥሎ
የኛ ልጆች አይደለም ይሄ የኛ ልጆች አይደለም። እንደዛ የሚያወሩ ሌላ ናቸው። ገደል
ግማሽ አስመሳይም አሉ ሀቢብቲ፣ ሌላ ናቸው አውቃለሁ።
እሱማ አሉ መኖሩማ አሉ
ብዙ አለ ሀቢብቲ፣ ሌላ ሰው ነው አውቃለሁ። ስለነ ብሩኬ ውድቀት ስለነሱ መወራት የሚፈልግ ማን ማን እንደሆነ ጠንቅቄ አውቃለሁ። ግን ማውራት አልፈልግም፣ ምክንያቱም ታውቁታላችሁ። ነገር ግን ከኛም ማስመሳይ እኛ አንዳንድ ፎቶ አንጠልጥላችሁ የምታስመስሉ ሰዎች እኔ ወላሂ ካሁን በኋላ ቲክቶክ አዘጋለሁ ብያለሁ። ዩቱብም የምታሽቃብጡ በትንሽ ነገር የምታሽቃብጡም ትላመታ ማውርቻለሁ። ዛሬም ድጋሚ እየተናገርኩ ነው። በቃ ተዋቸው እንዴ! እናንተ ደግሞ የጨረቃ family ዎች እውነተኛ ወዳጆች ማለት ነው። ካሁን በኋላ የፈለገ ነገር ይፈጠር፣ የፈለገ ነገር ይፈጠር፣ አናወራትም፣ እናዘጋለን። ዩቱብም ሆነ ቲክቶክ አለቀ። ስለነሱ ግን የፈለገ ነገር ይፈጠር እንወዳቸዋለን፣ እናከብራቸዋለን። እንኳን የማይመጣውን ከነሱ መጥፎ ስራ ብናይባቸውም እኛ እንደማንም ልንሰድባቸው ልንጠላቸው አንችልም። ስህተት እንኳን ቢሰሩ ማለት ነው። መክረናቸው ምን ብለናቸው የቻልነውን ከነሱ ስህተት ብናይ እኛ የቻልነውን ያህል መክረናቸው እንዲስተካከሉልን ነው የምንፈልገው። ነገር ግን ሀይሚና ብሩኬ በጣም የምንኮራባቸው ጀግና ናቸው እንጂ ከነሱ የሚመጣ የለም። ገና በዓለም ላይ ይነግሳሉ። በቃ ምንም የምታመጡት ነገር የላችሁም። ይሄ የፈጣሪ ስጦታ ነው። አሁንም ፈጣሪ ከጎናቸው ይሁን። ዛሬም ነገም ከጎናቸው ነን። ከፈጣሪ በታች እኛ እጎናቸው ነን። የመጀመሪያ ፈጣሪ ይጠብቃቸውና ማለት ነው። እናንተ አታሽቃብጡ። የምር እኔ ካሁን በኋላ የማወራበት የለኝም። ግን የምናደድባችሁ እውነተኛ ወዳጅ የሆናችሁ ካሁን በኋላ ሰወዳችሁ ማለት ነው። ምንም ይፈጠር ምንም በተግባር ነው፣ አናወራም። አንድ ሰው ያዘብዝብ የመጨረሻ ነው ተናግሬ ያለሁኝ። ቲክቶክ ይዘጋል ብያለሁ፣ ዩቱብ እናዘጋል ብያለሁ። እኛ ግን ከልብ ስለምንወዳቸው የፈለገ ነገር ይፈጠር ከጎናቸው ነን። አለቀ። የትም ሀገር ይሁኑ የትም ሀገር እኛ የምንፈልገው ሁለታቸውን ብቻና ብቻ ነው። እኔ ጨርሻለሁ በቃ።
Thank you፣ እናመሰግናለን። ሰላም ሰላም፣ ሰሚራችን እንዴት ነሽ ውዴ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ? ሁሉ ሰላም ነው?
ሰላም ነው፣ ሁሉ ሰላም ነው። ሁሉ አሸውና አንቺ ጋርስ?
እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ናችሁ? ሁሉ ሰላም?
አለን አለን። አንዳንድ ዶሞች አሉና አንዳንድ የማይሰሙ አሉ። ለእነሱ ምክር እየሰጠን ነው። ምን ትያለሽ እዚህ ጋር?
ኧረ በጣም ደስ ብሎኛል። እንደው ምክርሽ ያስፈልገኛል። እኔ ራሱ እናቴ ደስ ብሎኛል። የምሬን ነው። ጥሩ ወላሂ።
አዎ፣ አንዳንዶች እኮ ሀይሚ ንግስት፣ በቃ ንግስት ሀይሚ ሁሉ ነገሯ ስለ መቻት
አይደለሁም። የሚያወሩ ሰዎች ማለት ነው። ስሚኝማ፣ ወሬ ነው የሚያወራ ሰውነት ምናምን ብሎ የሚያወሩ ሰዎች እራሳቸው ጅል ስለሆናችሁ ነው ወሬ ነው ብሎ የሚወቅሱሽ ማለት ነው። ማታም እየሰማሁ ነበር እና ማንንም እንትን መሆን የለብሽም ማሬ። አንቺ ዜድ ማለት ነው። ለምንድን ነው ዜድ ያረግሽ ነገር እስከመለስሽ ድረስ ምን አልጠበሽኝም? አስገባት አንቺ ዜድን ለምን ትወጣለች? ወላሂ።
ሰሚራ እንኳን ደህና
አስገባት፣ ዜድን አስገባት። ነይ ዜድ።
የኔ ቤት አቋቁን ነው የሚያወሩ እንጂ የምን ወሬ ነው
በውስጥ የጠየቅሽን ነገር መልሱ መለስኩልሽ አይደለ? መልሱን እስከመለሽ ድረስ block አረሽልኝ። ለምንድን ነው block አረሽልኝ? ምክንያቱ ምንድን ነው? እና ንገሪኝ ማለት መልሱ መለስኩልሽን መልስ መጀመሪያ ሰምተሽ ይሄ ነገር እንደዛ ነው ብለሽ መልሱ መመለስ አለብሽ እንጂ እንደዛ ማድረግ የለብሽም ዜድ ማለት ነው። እኔ ግን አውርቼልሻለሁ በይሞ ገባሽ? ስለዛ ደግሞ ጥሩ አይደለም። እኔ እንደዛ ነሰው መስልሻለሁ ወይስ ደግሞ እንደዛ አድርገሽ እየቆጠርሽን ከሆነ ተሳስተሻል።
ሰሚራ ሰሚራ፣ እሷ ወጣች የኔ ውድ፣ እሷ ከወጣች ድረስ ያታወሪያት ከሊ ወሊ። No, no, no፣ ወጣች፣ አሁን ወጣች፣ ወጣች እኮ አሁን ወጣች፣ የለችም።
ካለ አንቺ ምን ሆነሽ ነው? ዝም በይ፣ ዝም በይ ሰሚራ። እንዳል እኔ ምን
እሺ፣ ለማንኛውም ደህና ዋሉ።
ስዳና ዋሉ አትበይ በእናትሽ። አንቺ ደግሞ ምንድን ነው ሀው?
እኔ ራሱ የለብሽም ገባሽ?
ሲሚ ሲሚ የኔ ውድ ሰሚራ፣ ሲሚ የኔ ውድ ማለት ነው። ምን መሰለሽ፣ እሷ ከሌለች ሰው አንድ ሰው ከሌለ የእሱ ነገር ማውራት አንችልም። ስለዚህ እሷ ስለወጣች ነው ዝም በይ ያልኩሽ።
ኧረ ይቺ ሴትዮ ምን ሆና comment ላይ ስላለች እኮ ነው ያወራሁት። እኔ ጂኒ ይዞታ
አዎ ገብቶኛል እኮ። እኔ ደግሞ ስለወጣች ወጣች ብዬ ነገርኩሽ። አንቺ ማወቅ አለብሽ ብዬ ነው የኔ ውድ። እሺ የኔ ውድ፣ ለዛ ነው። እሺ።
አሁን አንቺ ሰሚራ ምክንያት ከሌለሽ ምን አስጨነቀሽ? ምን አስጨነቀሽ?
መጣች እንዴ?
ወይ ትስሪ።
መጣች እኮ። ፈጣሪ ትዕግስቱን ስጠኝ። ገደል ግቢ።
ኧረ comment ላይ ነች ዘሰኝ comment ላይ።
ኧረ ዘዶ ገደል ግቢ። እግዚአብሔር እንዴት ሆነሽ ነው የምትሄጂው? አዎ ስለዚህ ምን መሰላሽ ዘዶ አሁን የት እንደሆነ ደብቃ ነው እያየች ያለችው። ከሌ ወሌ so ምን መሰላቸው እኛ ልጆች ሰከን በሉ፣ ቀብረር በሉ። ምድረ ዱቄት እና ምድረ ቅማል ቀብረር ሰከን በሉ። እኛ እንደዛ ይበሉ። በቃ አንድ ውሳኔ ያዙና ተራመዱ። ምድረ ቅንቅና አዎ እንደዛ ነው። አዎ አንድ ሰው አንድ ነገር ሰውራ አዎ ትክክል ነሽ ትክክል ነሽ እያላችሁ ማለት ነው። አዎ ምድረ ቅማላ።
ተረጋጊ። አንድ ሰው አዳምጪኝ አለ። ስሚኝ፣ አንድ ጊዜ ላውራችሁ ማለት ነው። የማንም ልቅምቅም የሰው ልክ አያውቅም።
ሰሚራ ድምፅ እኮ እየተሰማ አይደለም። የት ነው ያለችው? ድምፅሽ የተሰማ አይደለም።
ስነ ስርዓታችን ያዙ። የምር እያወራን ነው እና ስሙኝ፣ አሁን እንደዛ ይላል ማለት ነው። አንድ ምንድን ነው የሚባለው? አንድ ድራማ ላይ የሰው ልቅምቅም የሰው ልክ አያውቅም አያውቅም አንጠነቀቅም ይላል። እንደዛ አይነት ተራ ሰዎች።